ቻችን እንዴት ናችሁ? ስለ እሷ ተጀምሯል። እንግዲህ ዛሬ የትራፊክ አደጋ ላይ ልናወራ ወደናል። ዛሬ እንግዳዬ ያደረግኳት እንግዲህ ምክትል ሳጅን መራዊት ተክሌ ትባላለች። እንግዲህ ከኔ ጋር ቆይታ ታደርጋለች። በነገራችን ላይ ምክትል ሳጅን መራዊት ተክሌ ባለፈው አመት በስራ አፈጻጸሟ የወርቅ ሜዳሊያ ተሸላሚ የሆነች ሴት ናት። እናንተም ከኛ ጋር ቆይታ እንድታደርጉ በአክብሮት ጋብዛለሁ። አብራችሁን ቆዩ። እንዴት ነሽ?
እሺ፣ ሰላም ነው። እግዚአብሔር ሁሉ ሰላም።
ስራ እንዴት ነው? በአዲስ አበባ የትራፊክ ማኔጅመንት የወርቅ ሜዳሊያ ተሸላሚ ነሽ ያመቱና ተሸላሚ ያደረገሽ ነገር ምንድን ነው ከሚለው እስኪ እንጀምር።
ፍሰትን በአግባቡ አሳልጦ በመስራትና ተፈላጊ ተሽከርካሪዎችን ወይም ክስና ቁጥጥርን አመጣጥኖ በመሄድ የስራን ተልዕኮ በአግባቡ በመወጣት እንዲሸለም አድርጎኛል።
እንዴት ነው ግን ወደዚህ የትራፊክ ፖሊስነት ሙያ የገባሽው?
ትራፊክ ወታደር መሆን እወዳለሁ። ከድሮ ከልጅነቴ ወታደር ብሆን የሚል ስሜት ነበረኝ። በዛ ተልዕኮ ሁኛለሁ። ግን ወደ ትራፊክ መጣሁ።
ረዳት ሳጅን መርሃዊት ተክሌ ታረቀ። ረዳት ሳጅን መርሃዊት ተክሌ ታረቀ። እባካችሁ ሞቅ ባለ ጭብጨባ አድንቁልን። እነዚህ ሰዎች ካልተበረታቱ በ2016
ልጆች አሉሽ?
ልጆች አሉኝ።
ስንት ልጆች አሉሽ?
ሁለት ልጆች አሉ። ሴትና ወንድ ማለት ነው።
እናትነትና ስራሽ እንዴት ነው አብረሽ አጣጥመሽ የምታስኬጂው?
ሌሊት ስወጣ ወደ ስራ ውስጤን አሳምኜ ነው የምነሳው። አሳምኜ ስራ አለብኝ ወይም እንደዚህ ነው ብዬ ስለምነሳ ጠዋትም በደስታ ነቅቼ ነው የምነሳውና ምንም የሚከብድ ነገር የለም። ሌሊት shift ሲታጠፍ 10 ሰዓት ተነስተን ልንሄድ እንችላለን። ያን ለልጆች ደግሞ ስመለስ ባለኝ አግባብ ባለኝ ሰዓት ልጆቼ ጋር አሳልፋለሁ።
አሁን እኔ የትራፊክ ህይወትን ሳስበው በሁሉም ነገር ያው እንደ ወታደር ሁሌ ዝግጁ ናችሁ እናንተ። እንደ ውሏችሁ ምንድን ነው የሚመስለው? እንደ
11 ሰዓት ተኩል ተነስቼ ወደ ቢሮ መሄድ አለብኝ። Orientation ወስጄ ወደ ስራ እወጣለሁ። 7 ሰዓት ወደ ቅያሪ ይመጣልኛል፣ መሄድ እችላለሁ። ነገር ግን ጠዋት ስራ አገባብ ላይ ቁርስ ሰዓት፣ ምሳ ሰዓት፣ ምሳ ወደ ቤታችን ነው የምንሄደው በ shift ስንሆን ማለት ነው።
እንግዲህ እኔ ብዙ ጊዜ ምን ሲባል ሰማለሁ መሰለሽ፣ ሴት ትራፊክ በጣም ኃይለኛ ናት ሲባል ሰማለሁ። ይሄ ነገር ምን ያህል እውነት ነው? እስኪ ንገሪኝ።
ሴት ትራፊክ ወይም ኃይለኛ ሁና ይቅርታን የማታቅ ወይም ደግሞ ይቅርታ ትህትና ልቦና ውስጧ ላይ የሌላት ሆና አይደለም። የስራ ተልእኮዋን ሴት ልጅ የስራ ተልእኮዋን በአግባቡ ስለምትወጣና ሴት ልጅ ኃይለኝነት ወይም ደግሞ አለመራራት ከውስጧ አሳድራ አይደለም።
ውልፊት የለም እኮ ማለት ምናምን የሚባል ነገር።
አዎ፣ ምን መሰለሽ አንዳንድ ነገር እንረዳለን። ለምን እንደዚህ እርጉዝ የሆነች ችግር ያለባትን አዳምጠን መረዳት ግዴታ ነው፣ እንረዳለን። ነገር ግን ለስልክ እያወራ መጥቶ ይቅርታ ቸኩዬ ነው ወይም ይቅርታ እንደዚህ ነው፣ አንድ ቤተሰብ የታመመ ነው ይቅርታ ሊደረግለት ይችላል። ወይም ደግሞ እያወቀ አላየውሽም ነበር እዚህ ጋር መሆንሽን የሚልም ሊያጋጥምሽ ስለሚችል ያው እሱን ተልእኮን በአግባቡ መወጣት አለብኝ ብላ ስለምታስብ ሴት ልጅ ነው እንጂ ይቅርታ እንላለን።
ብዙ ጊዜ ሕጉን ሳይሆን ትራፊክ ፖሊሱን ነው የሚፈራው ይባላል።
ያው እንደዛ ማለት ትራፊክ አለ የለም ብሎ ኮቴ የሚያዳምጡም አሉ።
የትራፊክ ፖሊስ መሆን ከባዱ ነገር ምንድን ነው? ለእናንተ የሚገጥማችሁ challenge ምንድን ነው?
የመጀመሪያ ስትሆኝ ትንሽ ልትደነጋገር ትችያለሽ። ነገር ግን እየተለመደ ይሄዳል። በዓላቶች ሲከበሩ 10 ሰዓት ከሌሊቱ ልትነሽ ትችያለሽ። የሚከብድ ነገር የለውም፣ ይለመዳል።
እንደው እንዴት ነው manage የምታደርጊው? አሁን ብዙ የትራፊክ ፍሰትና መጨናነቅ ነው ያለው። በተለይ ደግሞ የትምህርት ቤት መውጫና መግቢያ ሰዓት ላይ በጣም ይጨናነቃል መኪና እና manage ማድረግ ከባድ አይደለም?
ትንሽ ይከብዳል። ነገር ግን ፍሰትን በአግባቡ ማሳለጥ፣ መስቀለኛ ትሆኝና ቅድሚያ ትምህርት ቤት የሚገቡትን ማስቀደም፣ መንገድ ላይ ነው ብዙ ጊዜ የሚዘጋጋው። ይህን ፍሰትን በአግባቡ ባልደረባ ከላይ ከታች ነን በ group እንትን ስለምንመደብ እንትን ትያለሽ፣ የሆነ እሱ እንዲስብ ታደርገሽ ወደ ላይ ፍሰትን ያሳልጣል። አንቺ ደግሞ ወደ ትምህርት ቤት በር ላይ ሆነሽ ደግሞ አሳልጠሽ እንዲገቡ ማድረግ ትችያለሽ።
እንደው የሚነጫነጩ ሹፌሮች ምንድን ነው የምታደርጓቸው? በጣም የሚነጫነጭ አሁን አለ መኪና ውስጥ ክላክስ በጣም የሚያደርግ።
አለ፣ በክላክስ የተቀመጠለት እርከን አለ። ያ ሁሉ እርከኖችን ሁሉ በአግባቡ እንትን አድርገን እንቀጣለን ማለት አይደለም። የሚቀጡ አሉ፣ በትምህርትም የሚያልፉ አሉ። ነገር ግን እነኚህን ተነጫናጮቹን ያው እንደ ጸባይሽ ትይዣቸዋለሽ።
በቃ በጸባይ ነው።
በጸባይ ነው። አንቺም ከተነጫነጭ ተያይዞ ገደል ሊሆን ነው።
እንግዲህ ባለቤትሽም የስራ ባልደረባሽ እንደሆነ ሰምቻለሁ።
አዎ፣ እጀባ ክፍል ነው የሚሰራው፣ ሞተረኛ ነው፣ በማዕከል ነው የሚሰራው። አዎ፣ የስራ ባልደረባዬ ነው።
በአንድ የሙያ ዘርፍ ውስጥ መሆን ምንድን ነው ጥቅሙ? ጉዳቱስ ምንድን ነው?
በ shift ነው የምንሰራው። እሱ የከሰዓት ሲሆን እኔ የጠዋት፣ እሱ የጠዋት ሲሆን እኔ የከሰዓት እያልን በ shift ስለምንሰራ ለልጆቻችን ደግሞ ቤት ያለውን ነገር manage አደርጋል ማለት ነው።
ስራሽን በምትሰሪበት ጊዜ የተለያዩ ገጠመኞች ይኖርሻል ብዬ አስባለሁ። በየቀኑ ከተለያየ ሰው ጋር ነው የምትገናኘው።
2011 ላይ ትራፊክ አዲስ ተመልምለን በመጣን ወቅት ትራፊክ ዋልች አዲሷንማ እንትን ማለት አለብን፣ ማየት አለብን፣ ምን አይነት ናት የሚል አንዱ ከሄደ በኋላ ተመልሶ ይመጣል። ተመልሶ ይመጣና በአጠገቤ ሲቆም ሶስተኛ ወገን የለውም፣ ሶስተኛ ወገን የለም፣ ቢሮ ትሄዳለህ ስለው ወይኔ በገዛ እጄ ወንጀል ገባው አለ።
አንዳንድ ሰዎች በጣም የሚያሳዝኑና የሚለምኑ ሰዎች አሉ።
ልክ ነሽ።
አሁን ለምሳሌ ትርፍ ጭኖ ሊሆን ይችላል፣ ባለታክሲዎች ምናምን ሲለምኑሽ እንደው ይሄ የእናትነት ስሜቱ ምናምን አይመጣም?
ትርፍ ጭኖ በእናትሽ በአባትሽ ልመና አለ። ግን ማስተማር ያለብሽን ታስተምሪያለሽ። አውቆ የሚጭኑ አሉ። አሁን ተከሰው ትርፍ ጭኖ አሁንም ደግሞ ምን ያመጣሉ የሚል የሚጭኑ ነገር አለ። ነገር ግን እንደ እናትነት ከምትቀጩ የማስተማሩ ይበልጣል ብዬ ነው የማስበው። ማስተማር ነው እንጂ ቅጡ ተብለን እንትን አንወጣም። ማስተማር፣ መገንባት፣ አንዳንድ ነገር ችግርን መረዳት፣ ችግሩ ምኑ ጋር ነው፣ ይሄ ሰውዬ ጎኑ ምንስ ችግር ቢኖርበት ነው ተንበርክኮ ሊለምነን ወይ ደግሞ መሪ ላይ ወርዶ ሊለምነን የቻለው፣ ችግሩ ምን ቢብስበት ነው የሚለውን ደግሞ ማዳመጥ ግድ ይለናል።
ካልቀጣሽኝ ብሎ ያስቸገረሽ አሽከርካሪ የለም? ሹፌር?
አይ ካልቀጣሽ፣ ያው አንቺ ብትቀጭኝም ምንም ችግር የለውም፣ እንኳን ቀጣሽኝ፣ ብትቀጭኝም አላኮርፍሽም ወይም አልናደድም፣ እንኳንም ቀጣሽኝ የሚል ነገር ይኖራል።
ምንድን ነው እንደው የሚያዝናናሽ ነገር?
ስራዬን ሰርቼ ከሰዓት ክፍለ ጊዜ ልጆቼን ቤት በማስተዳደርና ወይም ደግሞ አብሬ በማሳልፈው ሰዓቶች በጣም ደስተኛ ነኝ።
ማህበራዊ ህይወት ላይ እንዴት ነሽ?
እሁድና ቅዳሜ ቤተሰብ መጠየቅ አለ፣ ማህበራዊ ህይወት መምራት አለ።
እንግዲህ በሀገራችን በጣም የትራፊክ አደጋ በጣም በከፍተኛ ሁኔታ እየደረሰ ነው የሚገኘው። በንብረትም በሰውም ላይ በአካልም ላይ ትልቅ ጉዳት እያደረሰ ነው የሚገኘው። የተለያዩ አደጋዎችንም በየቀኑ ትመለከቻለሽ እና እንደው መፍትሄው ምንድን ነው?
አሁንም እየበዛ ያለው ሴቶች፣ ህጻናቶች ላይ ነው ብዙም ጊዜ አደጋ እየተፈጸመ ያለው መስመር ላይ እንዲሁ የሚያጋጥመኝ ነገር ይሄ ነገር ስላለ ወላጅ ግን በየቤቱ የእግረኛ አጠቃቀም ዜብራ እንዴት መጠቀም እንዳለበት ወላጆች በየቤታቸው ቢያስተምሩ እላለሁ። ለእግረኛ ብቻ ሳይሆን ለአሽከርካሪዎች ጭምር። አሽከርካሪዎች መጪው ክረምት ነው፣ ዝናብ መጥረጊያ ማስተካከል አለባቸው፣ ፍሬን ሸራ ማስተካከል አለባቸው። አንዳንዴ እንደዚህ ዝናብ ላይ ፍሬን ይዞብናል፣ እምቢ አለን፣ ተንሸራተተብን፣ እንደዚህ ያለን እያሉ አደጋ ላይ ብዙውን ጊዜ የሚያደርሱት ክረምት ወቅት ላይ ስለሆነ ይሄን ይሄን ማስተካከል አለባቸው። ትልቁ የአደጋ መንስኤ በመፍጠን የሚደርስበት አካባቢ ፍሬቻ አሳይቶ ያለመታጠፍ አለ። ይሄ ነገር ስለሚያጋጥም ይሄን ካደረግን የትራፊክ አደጋን መቀነስ እንችላለን ብዬ መልእክቴን አስተላልፋለሁ።
አመሰግናለሁ በጣም።
እኔም ስለነበረኝ ቆይታ በጣም አመሰግናለሁ።
ተመልካቾቻችን፣ እንግዲህ ምክትል ሳጅን መራዊት ተክሌ ጋር ያደረጉት ቆይታ የተመለከታችሁትን ይመስል ነበረ። እንግዲህ ሳምንት ደግሞ ከሌላ እንግዳ ጋር ጠብቃችኋለሁ። እስከ ሳምንት በያላችሁበት መልካም።